በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ዘዓርብ፣ የዓርብ ውዳሴ ማርያም ንባቡና ትርጓሜውን እናሰማለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ይዞትስ እንደመጣ ሰዱስ ቢል በቀና ነበረ። ወደ ምስጢሩ ሄዶ ዓርብ አለ እንጂ። ዓርብ ማለት የፍጥረት መካተቻ ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛው ቀን በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኵሉ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ማለት ነው። ስድስቱን ቀን መና እየዘነመላቸው ሲለቅሙ ሰንብተው በሰባተኛው ቀን በዕለተ ቀዳሚት አይዘንምም። የቀዳሚቱን ዓርብ ደርበው ያገባሉና የመና መካተቻ ማለት ነው። አንድም የሥራ መካተቻ ማለት ነው። 33 ዓመት ከ3 ወር በዚህ ዓለም የሰውነት ሥራ ሲሰራ ኖሮ በዚህ ቀን ሥራውን ፈጽሞ አርፏል። ወዐረበ ፋሲካሆሙ ለአይሁድ እንዲል አለፈ ተከተተ ሲል ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጻፍ ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ይላል። ቃለ ጸሐፊ ነው። እሱ ግን ምስጋናዋን ቡርክት አንቲ ብሎ ይጀምራል። በዚህም ቀን ደናግልን አስከትላ ትመጣለች። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው። ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ፣ አምላክን የወለድሽ ድንግል ማርያም፣ ሠረቀ ለነ እምኔኪ ፀሐየ ጽድቅ ድንግል ዘእንበለ ርኵስ፣ ሠረቀ ዘእንበለ ርኵስ ብሎ ይገጥመዋል። ፀሐየ ጽድቅ ጌታ ካንቺ ተወልዷልና። ይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ። ወአቅረበነ ታሕተ ክነፊሁ፣ በክንፈ ረድኤቱ አቀረበን። ክንፍ፣ ስልጣን፣ መለኮት፣ ረድኤት፣ መስቀል፣ ሐዋርያት። ታሪክ። የቆቅ አውራ ማልዶ ተነስቶ ይጮኻል። ቆቁ ይነቁ ወያስተጋብእ ዘኢወለደ እንዲል የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ ያረፍዳሉ። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት ይበተናሉ። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምና ሔዋንን አስቷል። የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ እንደማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኑሯል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት እንደመበተን ጌታ ሰው በሆነ ጊዜ እሱን ጥለውት በጌታ አምነዋልና። እስመ ውእቱ ፈጠረነ በሐዲስ ተፈጥሮ፣ በጥንተ ተፈጥሮ ፈጥሮናልና። ሰአሊ ለነ ቅድስት። በሐዲስ ተፈጥሮ በጥንተ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺን ብቻሽን እመብርሃን አንቲ የብርሃን እናቱ ነሽና። ናዐብየኪ በስብሐት ወበውዳሴ፣ በአፍአ በውስጥ በሥጋ በነፍስ እናከብርሻለን እናገንሻለን። ቡርክት አንቲ ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ፣ ወትከብሪ እምድር፣ ከምድርም ትበልጫለሽ። ሰማይና ምድር የማይችሉትን ችለዋለችና፣ በሥጋማ እሊያስ ችለውት የለምን ቢሉ እኒያ እርሷን ምክንያት አድርገው ነውና፣ እርሷ ግን በባሕርይዋ ነውና። አንድም ከመላእክት ትበልጫለሽ፣ ከደቂቀ አዳምም ትበልጫለሽ። አንድም ከልዑላን ትበልጫለሽ፣ ከትሑታንም ትበልጫለሽ። ልዑላን፣ ትሑታን፣ መላእክት፣ ደቂቀ አዳም፣ ካለው የሚገባ ነው። ወላዕለ ኩሉ ህሊናት፣ ከህሊናት ሁሉ በላይ ነሽ። ህሊና አስቦ ክብሯን አይፈጽመውምና። መኑ ዘይክል ነቢበ ዕበየኪ፣ ነቢበ ዕበየኪ፣ ክብርሽን ገናንነትሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው? አንድም ክብርሽን ገናንነትሽን መናገር የሚቻለው የለም፣ አንቺንም የሚመስል የለም። ኦ ማርያም መላእክት ያዐብዩኪ፣ መላእክት ያከብሩሻል፣ ያገኑሻል። ወሱራፌል ይሴብሑኪ፣ ሱራፌልም ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በኪሩቤልና በሱራፌል አድሮ የሚኖረው እርሱ ሰው ሆኖ በማኅፀንሽ አድሯልና። መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወበእንቲአሁ ሕይወተ ወሀበነ። ሰውን የሚወድ ሰው የሚወደው እርሱ የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ከአባቱ ጋር አስታረቀን። ታሪክ። ከራድዮን የሚባል ጻዕዳ ዖፍ አለ። ከነገስታቱ ቤት ይኖራል። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ከአፉ አድርጎ እስትንፋሱን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩን መልጦ ተሐድሶ ይወጣል። ዖፍ ጻዕዳ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ድውይ የተባለ አዳም ነው። ቀርቦ እስትንፋሱን እንደ መቀበል ባህሪውን ባህሪ አድርጓል። ደዌ በእስትንፋስ ወደ እሱ እንደተመለሰ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሏል። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት ነው። ዋዕየ ፀሐይ ሲሰማ ወደ ባሕር እንደ መውረድ ወደ መቃብር መውረድ ነው። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጠጉሩን መልጦ ታድሶ እንደ መውጣት 3 መዓልት 3 ሌሊት በከርሰ መቃብር ኑሮ አንድ ወገን ሆኖ ለመነሳቱ ምሳሌ። ወኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል። ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው። ሰአሊ ለነ ቅድስት። ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና እመቤታችን ክብርት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ኦ ድንግል ወላዲተ አምላክ ምክሖን ለደናግል። ድንግል ማርያም የደናግል መመኪያቸው ነሽ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን እያሉ ሔዋን ከአዳም ብትገኝ ጌታችን ከእመቤታችን ተገኝቶ የለምን ብለው የሚመኩባት ሆነዋልና። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳኢተ እዴሃ ለሔዋን እንዲል። አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበረ። ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለምን ብለው የሚመኩ ሆነዋልና። አንድም በእናንተ ምክንያት ሞት መጣብን እያሉ ይመኩባቸው ነበረ። በእመቤታችን ሕይወት ተገኝቷልና። አንድም በማቴዎስ ወንጌል ያሉ የሐምስ ጠባባት መመኪያቸው ነሽ። አንድም ለደናግል አስበ ድንግልናቸውን ታሰጣቸዋለችና ምክሖን ለደናግል አለ። ዘእምቅድመ ዓለም ህልው ተሰብአ እምኔኪ ብሉየ መዋዕል ወወፅአ እምከርሥኪ። ቅድመ ዓለም የነበረ እርሱ ሰው ሆኗልና ከአንቺ ተወለደ። ሥጋነ ነሥአ፣ የእኛን ሥጋ ነስቶ ወመንፈሶ ቅዱሰ ወሀበነ፣ የእርሱን ሕይወት ሰጥቶ ወረሰየነ ኅሩያነ ምስሌሁ በብዝኃ ኂሩቱ፣ ከእርሱ ጋር አስተካከለን አለ። በቸርነቱ ብዛት እንድንመስለው አደረገን ሲል ነው።
እምከመ ዐረይነ ሕማመ ንዔሪ ክብረ እንዲል። አንቲ ተዐብዪ እምብዙኃት አንስት፣ ከብዙ ሴቶች አንቺ ትበልጫለሽ። አንዲቱማ ከአንዲቱ ብትበልጥ ምን ድንቅ ነዋ ብሎ እለ ነሥአ ጸጋ ወክብረ፣ ክብር የክብር ክብር ካላቸው ከብዙ ሴቶች አንቺ ትበልጫለሽ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ አምላክን የወለድሽ ድንግል ማርያም ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሮባታልና ሀገረ እግዚአብሔር አላት። እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ ለየቀረው ነው። በኪሩቤል በሱራፌል አድሮ የሚኖረው እሱን በመሃል እጅሽ ይዘሽዋልና፣ ሕፃናትን አናት ይወርዳቸዋል ብለው በመሃል እጃቸው እንዲይዟቸው አንድም በክንድሽ ይዘሽዋልና። ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። በቸርነቱ ብዛት ፍጥረትን ሁሉ በዝናም አብቅሎ በፀሐይ አብስሎ የሚመግበው እርሱ ጡትሽን ይዞ ጠባ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግብ እርሱ ጡትሽን ይዞ ጠባ። ዘውእቱ አምላክነ መድኃኔ ኩሉ፣ ይኸውም ፈጣሪያችን መድኃኒታችን ነው። ይርዕየነ እስከ ለዓለም፣ ለዘላለሙ ይጠብቀናል። ንስግድ ሎቱ ወንሰብሖ፣ እንሰግድለት እናመሰግነው ዘንድ። እስመ ውእቱ ፈጠረነ በሐዲስ ተፈጥሮ፣ በጥንተ ተፈጥሮ ፈጥሮናልና። ሐተታ ሰጊድ ሁለት ወገን ነው። አንዱ ከዚህ አንስተህ የፈጠርከኝ ሲል ነው። ሁለተኛ በኃጢአት ምክንያት ብሰናከል በንስሐ አዳንከኝ ሲል ነው። ሰአሊ ለነ ቅድስት። ሰጊድ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት። ነቅና ፈልፈል አንድ ወገን። እመቤታችን ማየ ሕይወት ጌታ፣ አንድም ነቅ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል። ፍሬ ከርሣ አድኀነ ኩሎ ዓለመ፣ የማኅፀኗ ፍሬ ኢየሱስ ክርስቶስ ሰውን ሁሉ አድኗልና። ወሰዐረ እምኔነ መርገመ፣ ከእኛ መርገመ ሥጋን መርገመ ነፍስን አጠፋልን። ወገብረ ሰላመ ማእከሌነ በመስቀሉ፣ በመስቀሉ ዕሩይ ማእከለ እግዚአብሔር ወሰብእ እንዲል በመካከል ሆኖ በመስቀሉ አስታረቀን። ወገብረ ሰላመ በደመ መስቀሉ እንዲል። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው። በልዩ ትንሣኤው አለ። ከነ አልዓዛር ትንሣኤ ሲለይ እሊያ አስነሺ ይሻሉ፣ እርሱ ግን በገዛ ስልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል አብ አንሥኦ መንፈስ ቅዱስ አንሥኦ ቢል አንድ ነውና ዕሪናቸውን መናገር ነው። አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። የነ አልዓዛር ትንሣኤ ሞትን ያስከትላል፣ የእርሱ ግን ሞትን አያስከትልምና። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን አይጠብቅምና። ሰአሊ ለነ ቅድስት። አዳምን ዳግመኛ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ ድንግል ማርያም የታመነች አምላክን የወለደች ናት። ንስጥሮስሶኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሏት ነበረና እንዲህ አለ። ሰአሊተ ምሕረት ለውሉደ ሰብእ፣ ማእምን ሰአሊተ ምሕረት ብሎ ይገጥመዋል። የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ ያሉት እንደሆነ ነገር አጽንቶ ይመልሳል። ከዚያ ሲለይ እንዲህ አለ።
ሰአሊ ለነ ኀበ ክርስቶስ ወልድኪ፣ ከልጅሽ ዘንድ አማልጅን፣ ይስረይ ኃጢአተነ፣ ኃጢአታችንን ያስተሰርይልን ዘንድ። ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ማርያም ድንግል ትጸርሕ በቤተ መቅደስ፣ ጸርሐት ሲል ነው። ድንግል ማርያም በቤተ መቅደስ ተናገረች አለ። አመ ይወፅኡ እስራኤል እምግብፅ አመ ይትነሥኡ ላዕሌሁ ዕለዋን እንዲል ጸርሐት አለ። ጮሆ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ይደርሳልና ጸርሐት አለ እንጂ ተናገረች ሲል ነው። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል። ምልዕተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል ይሆናል ብሎ መልአኩ አክብሮ ከነገረኝ ነገር በቀር ምንም ምን የማውቀው እንደሌለ እግዚአብሔር ያውቃል ብላ ተናገረች አለ። ታሪክ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለካህናት ሰጥተዋታል። ካህናትም ከቤተ መቅደስ አገቧት። ከቤተ መቅደስ 12 ዓመት ትኖራለች። ይህ 12 ከአባቷ ከእናቷ ቤት 3፣ 15 ዓመት ሲሆናት አይሁድ ናሁ ወርዘወት ወለተ እስራኤል መጠነ አንስት አደረሰች፣ ቤተ መቅደስ ታሳድፍብናለች፣ ትውጣልን አሉ። ዘካርያስ ገብቶ እንደምን ትሆኚ ብሎ ቢጠይቃት ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን ከቤተ መቅደስ አግብተህ አውጣው አለው። በትራቸውን ሰብስቦ ከቤተ መቅደስ አግብቶ ቢያወጣው ከበትረ ዮሴፍ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ የሚል ተቀርጾ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋበታለች። ዕፃም ቢጠጣሉ ለሱ ደርሷለች። በዚያም ሆነ እንካ ካላሰናበትን አትንካ ብለው ሰጡት። ከዚህ በኋላ ከቤቱ ወስዶ አኖራት። ጊዜው አጸባ ነበርና ንግድ ሄዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጫውተው ሲሸኘው ፈላስፋ ነውና በመልኳ አውቆ ይህቺ ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። እኔስ እንኳን የገቢር የሐልዮ አላውቅባትም አለው። እንኪያስ ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ቢላት እኔስ መልአኩ አክብሮ ከነገረኝ በቀር ሌላ አላውቅም ብላ ተናግራ ነበርና ጸርሐት አለ። በዚያውስ ላይ አዕዋፍ እንዲራቡ አዕዋም እንዲያፈሩ የሚያደርግ ማን መስሎሃል አለችው። ከደጁም የቆመ ደረቅ ግንድ ነበረ፣ አለምልማ አሳይተዋለች። ከዚህ በኋላ ለበዓል የሚወጣበት ጊዜ ቢደርስ ይዣትም ብወጣ ሴሰነች ብለው በድንጋይ ወግረው ይገድሉብኛል። ትቻትም ብሄድ ያረገዘች ታስታውቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና እንዲል ይህንን ሲያወጣ ሲያወርድ መልአኩ ይዘህ ውጣ አለው። ይዟት ወጣ። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ማየ ዘለፋ ትጠጣልን አሉ። ማየ ዘለፋ ቢያጠጧት ብርህት ጽድልት ሆና ተገኝታለች። ወአጽለለ ገጻ እምብርሃነ ፀሐይ ዘወርኀ ኒሳን እንዲል። በዚህም ጊዜ አይሁድ ይችን ብላቴና በከንቱ አምተናታል ብለው ስለ ጮኹ ጸርሐት አለ። አንድም ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ የሚያመሰግኑ ስለሆነ እንዲህ አለ። ጾርኪ ዘኢይጸወር የማይቻለውን ቻልሽ። አግመርኪ ዘኢይትገመር የማይወሰነውን ወሰንሽ። ወአልቦ ዘያገምሮ ምንትኒ ምንም ምን የሚወስነው የሌለውን። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር፣ ምልእተ ክብር ሆይ በክብረ ወሊድ ክብረ ድንግልናን ደርበሽ ብትገኚ ለአንቺ የተሰጠሽ ክብር ፍጹም ነው። እስመ ኮንኪ አንቲ ማኅደረ ቃለ አብ፣ የአካላዊ ቃል ማደሪያ ሆነሻልና። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ ምዕመናንን ሰብስባ የያዘቻቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ለሥላሴ ሰጊድን የምታስተምሪላቸው ታሪክ። ጴጥሮስ በናእሰ ኢዮጴ ምግቡን እስኪያሰናዱለት ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ ስለ እንስሳ፣ ስለ አራዊት፣ ስለ አዕዋፍ ተስለውባት ወደ እሯ እያመለከተ መልአኩ ኅርድ ወብላዕ ሲለው ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል ዘእግዚአብሔር አስተናጽሐ አንተኑ ታስተረኵስ ሲለው ይህንን ሦስት ጊዜ ተነጋግሯል። ተነጋግረው ተጠቅላ ወደ ሰማይ ስታርግ አይቷል። ይህም ምሳሌ ነው። ሰፊ መጋረጃ የወንጌል ምሳሌ፣ በአራት ማዕዘን መያዟ ወንጌል በአራቱ ማዕዘን ለመነገሯ ምሳሌ፣ ስዕለ እንስሳ የምዕመናን እስራኤል ለምዕመናን እስራኤል ምሳሌ፣ ስዕለ አራዊት የምዕመናን አሕዛብ ምሳሌ፣ ስዕለ አዕዋፍ የነቢያት የካህናት ምሳሌ። ኅርድ ወብላዕ ማለቱ ቆርኔሌዎስን አስተምር ሲለው ነው። ሦስት ጊዜ መሆኑ የሦስትነት ቃሉ አለመለወጡን የአንድነት ምሳሌ። ይህ ሁሉ ተጠቅልሎ ተመልሶ ሲያርግ ማየቱ እኒህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። አንድም መጋረጃ የእመቤታችን ምሳሌ፣ በአራት ማዕዘን መያዟ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና ስዕለ እንስሳ አይለወጥም። ለሥላሴ ሰጊድን የምታስተምሪላቸው አለ። አንድነቱ ሦስትነቱ መታወቁ ጌታችን ከእመቤታችን ሰው ከሆነ በኋላ ነውና። ወአልቦ ዘአእመሮሙ መኑሂ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል። አንድም ለሥላሴ ሰጊድ የምታስተምሪላቸው የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው። አንድ ገጽ እንላለን ሲሉ፣ እኛ ግን መጋረጃችን አንድ ደጃፋችን ሦስት ነውና በአካል ሦስት በመለኮት አንድ እንላለን ስንል። አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ፣ ሙሴ ያየውን ዐምደ እሳት የተሸከምሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ፣ ይኸውም ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማይና ምድር ለፈጠረ ለእሱ ማደሪያ ሆንሽ። ጾርኪዮ በከርሥኪ ተስዓተ አውራኀ። ኮንኪ ታቦቶ ብዬም ብናገር ወታቦት ለንጉሥ እንዳለው ያለ አይደለም። ወታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው። አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር፣ ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ። ኮንኪ ተንከተመ ለዕርገት ውስተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድበት መለኮት ከትስብእት ጋር ለመዋሃዱ፣ የታቹ ወደ ላይ እንዲወጣበት ትስብእት ከመለኮት ጋር ለመዋሃዱ ምሳሌ እሷ ናትና። አንድም የላዩ ወደ ታች እንዲወርድ ሥላሴ በእኛ ለማደሪያቸው፣ የታቹ ወደ ላይ እንዲወጣ እኛ ከሥላሴ ጋር ለመዋሃዳችን ምክንያት እርሷ ናትና። ብርሃንኪ የዐቢ እምብርሃነ ፀሐይ፣ ልጅሽ ከፀሐይ ብርሃን ይበልጣል። ያንስ በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከፀሐይ ብርሃን ይበልጣል፣ ፀሐይ ከማይደርስበት ደርሳ ትመሰገናለችና። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት። ቅዱሳን ሰብአ ሰገል ለበለዓም ደስ ብሏቸው ያዩት ኮከብ ካንቺ የተወለደ ምስራቅ አንቺ ነሽ። ቅዱሳን ጽኑዓን ሲል ነው። ወኢርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት ደስ ብሏቸው፣ ቅዱስ ሐዋርያት ደስ ብሏቸው ያዩት ኮከብ ካንቺ የተወለደ ምስራቅ ነው። አንድም ቅዱሳን ሐዋርያት ደስ ብሏቸው ያዩት ኮከብ ካንቺ የተወለደ ምስራቅ ነው። ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም፣ በጻዕር በጋር በምጥ ትወልድ ዘንድ በሔዋን የፈረደባት። አንድም ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅ ሰማች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ፣ አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰማሽ። አንድም ሔዋን በሕማም ለዲ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን ተፈሥሒ ኦ ምልዕተ ጸጋ የሚል ድምፅ ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ ፍጥረትን ሁሉ የሚገዛ ንጉሥን ወለድሽልን። መጽአ ወአድኀነነ፣ ሰው ሆኖ ያዳነን። መሐሪ ውእቱ መፍቀሬ ሰብእ፣ መሐሪ ነው፣ ሰው ወዳጅ ነው። ወበእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ስለዚህ ነገር መልአኩ ቡርክት አንቲ ብሎ እንዳመሰገነሽ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ ብለን እናመሰግንሻለን። አንድም መልአኩ ተፈሥሒ ብሎ እንዳመሰገነሽ ቡርክት አንቲ ብለን እናመሰግንሻለን። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና እመቤታችን ክብርት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊና ወድንግል በሥጋ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። አይኖአ ቢሆን አይምሮውን ለብዎውን ሳይብን አሳድሪብን። አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእርሷ በሌሎችም ቅዱሳን የለባቸው። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህንን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም እጅ ነስቶ ይቀራል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። ይቆየን።